ዛሬ እንግዲህ የምናወራው ሀገራችን ላይ በሰፊው የምንጠቀመውን import የሚደረገውን የ gypsum board እንዲሁም በተለምዶ ቻይና gypsum board ተብሎ የሚጠራውን እያንዳንዱ basic step ኦቹ ነው ማለት ነው። እንግዲህ ብዙዎቻችሁ comment section ላይ እንዴት ነው አሰራሩ፣ ምን ይመስላል፣ እስቲ ያሳየን ብላችሁ ጠይቃችሁኛል። እንዳሰባችሁት እንግዲህ በጣም ከባድ አይነት አሰራር አይደለም። እንደተለመደው simply drill እየተደረገ የሚገጣጠም ነገር እስከሆነ ድረስ በጣም ብዙም ከባድ ነገር አይደለም። ግን በደንብ እዚህ ቪዲዮአችን ላይ በደንብ detail እናሳያችኋለን። አብራችሁን ቆዩ። ሰላም፣ ያያ ኮንስትራክሽኖች ነን። እንግዲህ ያያ ኮንስትራክሽን በየጊዜው አዳዲስ የሆኑ በ construction sector ላይ ምን ይመስላል፣ አዲስ ነገሮች ምን አሉ የሚሉትን ነገሮች በየጊዜው update ስለምናደርግ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እንላለን። እንግዲህ ዛሬ የምናየው የ imported የተደረገው gypsum board አሰራር እንዲሁም ያው imported almost ሀገራችን ላይም local እየተመረተ ስለሆነ imported የሚለውን ስም ከሆነ ጊዜ በኋላ እያጠፋው ነው። So ይህን gypsum board አሰራር ምን ይመስላል፣ እያንዳንዱ basic step ኦች ውስጥ ምንድናቸው፣ የትኛውን brand ብትጠቀሙ ጥሩ ነው የሚሉትን እናወራለን ማለት ነው። ለዩቲዩባችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁን አትርሱ እንላለን። እንግዲህ በመቀጠል የቻይና gypsum board site ላይ ሄደን እንዴት ነው የሰራነው፣ አሰራሩስ ምን ይመስላል የሚለው የምናይ ይሆናል ማለት ነው። እንግዲህ site ላይ ከመሄዳችን በፊት አንዳንድ ነገሮችን ስለ imported የሆነ gypsum board ልበላችሁ። እንግዲህ እኛ እዚህ site ላይ የተጠቀምነው import የተደረገውን ነው፣ ከውጭ ሀገር የገባውን ኤሌፋንት የሚባለውን ነው። Import ከተደረጉት እነ ክናፍ የሚባል አለ። በ quality ደረጃ አንደኛ ክናፍ ነው። እንዲሁም ደግሞ ኤሌፋንትን በጣም quality የሆነ gypsum board ነው። እነዚህ ቦርዶች ማግኘት የምትፈልጉም ከሆነ እኛንም contact ማድረግ ትችላላችሁ። እኛም direct ከ importer ኦች ተቀብለን ለእናንተ በጣም fair የሆነ በሆነ price አዘጋጅተንላችኋል። እንዲሁም ቴሌግራም ቻናላችንን check ማድረግ አትርሱ። ቴሌግራም ቻናላችን በየጊዜው በ construction material ዙሪያ ላይ አዳዲስ ነገሮች ምን አሉ፣ የሚሸጡ ነገሮች ምንድን ናቸው የሚሉትን እዛ ላይ post ስለምናደርግ እዛ ላይ follow check ልታደርጉ ትችላላችሁ። ያያ ኮንስትራክሽን ብላችሁ ቴሌግራማችንን ታገኙታላችሁ ማለት ነው። So imported የተደረገውን እኛ እዚህ site ላይ የተጠቀምነው I mean ኤሌፋንት ነው። እናንተ ግን local ኡንም የምትፈልጉ ከሆነ ጂኤም የሚባል አለ፣ እንዲሁም ደግሞ ታይገር የሚባሉም አሉ፣ ሌሎችም አሉ። Quality ውን እናንተ test እያደረጋችሁት፣ እኔ ብዙ ጊዜ የምጠቀመው ወይ ታይገር ወይም ጂኤም ነው። እናንተ ግን የተሻለ የምትሉትን test ማድረግ ትችላላችሁ ማለት ነው። እንግዲህ ሀገራችን ላይ በጣም ጥራታቸውን ያልጠበቁ product ኦችን በዛው ልክ ስላሉ local product ኦችም ስትጠቀሙ በደንብ check ማድረግ ይኖርባችኋል ማለት ነው። Suggest ማድረገውና afford ማድረግ የምትችሉ ከሆነ import የሚደረገውን ቦርድ ብትጠቀሙ ጥሩ ነው። የተለያዩ አይነት የ import የሚደረጉ ቦርዶች አሉ። ከነዚህ ቦርድ መሀል waterproof አለ፣ magnesium board አለ፣ ይሄኛው normal gypsum board አለ። እነዚህን የተለያዩ ቦታዎች ላይ ነው የምትጠቀሟቸው። አሁን waterproof የሆነውን እኛ ሀገር ላይ አልተዘወተረም እንጂ ሽንት ቤት አካባቢ ላይ ነጮች የሚጠቀሙት እንዴት ነው? የሽንት ቤት wall ኡ ላይ እነሱ ብዙ ጊዜ በ timber ስለሆነ፣ በእንጨት ስለሆነ ቤታቸውን የሚሰሩት፣ እሱን ይሰሩና ላዩ ላይ በ adhesive በመጠቀም ሴራሚክ ካለበሳችሁት ራሱ እንደ waterproof ነት ስለሆነ ወደዛኛው ክፍልም ያለማስገባት probability ስላለው መጠቀምም ትችላላችሁ፣ test ም ልታደርጉ ትችላላችሁ። እኛም አንድ site ላይ ተጠቅመንበት ቆንጆ የሆነ product ስለሆነ ማለት ነው። እንግዲህ imported የተደረገውን ስትጠቀሙ simple የሆኑ የራሳቸው አብረውት የሚመጡ accessory ዎች ይኖሩታል። እነ omega፣ C channel፣ L angle እነዚህ እነዚህ የሚባሉ አሉ። Screw drive ያስፈልጋቸዋል። ቢቴና fisher ያስፈልጋሉ። እነዚህ እነዚህ ነገሮች accessory ዎቹ አብረው ከቦርዱ ጋር የምትገዙበት ቦታም ታገኙታላችሁ ማለት ነው። እንግዲህ site ላይ ሄደን እያንዳንዱ basic step ኦች ውስጥ እንዴት ነው የሚሰሩት የሚሉትን ነገሮች አብረን በመቀጠል የምናይ ይሆናል ማለት ነው። አንድ የረሳሁት ነገር ምንድን ነው? የቻይና gypsum board እና ከ local ኡ የትኛው ይሻላል፣ cost ኡስ የትኛው ነው ብላችሁ ጥያቄ ጠይቃችሁ ነበረ። ከ cost አንጻር ቻይና gypsum board ወይም ደግሞ import የሚደረገው ትንሽ ወደድ ማለት ባህሪ ያለው፣ ምክንያቱም currently ሀገራችን ውስጥ ጂፕሰም እኛ በካሬ እየሰራን ያለ ነው ከ600 እስከ 650 ብር ነው። Import የሚደረገው ላይ ደግሞ ወደ 2000 ምናምን ብር ገደማ፣ ከ2500 ብር ገደማ ጀምሮ ነው እየሰራን ያለ ነው። በ quality ደረጃ ያው imported የተደረገው የተሻለ ነው። እንዲሁም ደግሞ ጂፕሰሙ ከሀበሻው ምንድነው ለየት የሚያደርገው ነገር ካላችሁኝ ወይም ደግሞ advantage ኡ ብዬ የማስበው time consumption ነው። የአገር ውስጡን በምትጠቀሙበት ሰዓት ላይ ጊዜ በጣም ይፈጃል። ተመርቶ ከተመረተ በኋላ ትንሽ ሳብ እንዲያደርግ ተደርጎ ከዛ በኋላ ከተገጠመ በኋላ ቃጫ ይፈልጋል። ያ ቃጫ ከተሰራ በኋላ ደግሞ ቻክ ይደረጋል። ያ ቻክ ከመደረጉ በፊት even መድረቅ አለበት ቦርዱ። ከዛ በኋላ ነው ቻክ የሚደረገው። እነዚህ እነዚህ step ኦች ስትጠቀሙ time በጣም consume ያደርጋል። በሁለተኝነት ደረጃ ደግሞ design flexibility ነው። ቻይናውን gypsum board የምትጠቀሙበት ከሆነ እንደ ልባችሁ ዲዛይን ላይ flexible ትሆናላችሁ። አንደኛ ከፍጥነትም አኳያ ማለት ነው። ሀበሻውንም በምትጠቀሙበት ሰዓት ላይ ደግሞ design flexibility የለውም።
ያ ማለት ጊዜ ይፈጃል እንጂ እንደ ልባችሁ መጠቀም ትችላላችሁ። ግን ዲዛይን ላይ በደንብ flexible ሆናችሁ እንድትሰሩ አያደርግም። ቻይናውን ግን እንደ ልባችሁ እየቆረጣችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ በተጨማሪ time ነው። ከ time አኳያ ጊዜ በጣም save ያደርግላችኋል። እንዳልኳችሁ design flexibility ካላችሁ ወዲያው ሰርታችሁ፣ so እነዚህ advantage ኦቹ ናቸው ማለት ነው። Design flexibility ከ time አንጻር፣ ከ cost አንጻር ታተርፉበታላችሁ ማለት ነው። So ቤታችሁ ላይ quality የሆነ ነገር የምትፈልጉ ከሆነ imported የተደረገውን gypsum board ብትጠቀሙ suggest አደርጋለሁ። አሁን እንግዲህ በመቀጠል site ላይ ሄደን እያንዳንዱ basic step ኦች ውስጥ ምንድን ናቸው? እኛ ይህንን site የሰራነው almost structure ኡን አፓርታማ ነው፣ G+1 የሆነ አፓርትመንት ነው። Structure ኡን ብቻ በ2 ቀን ውስጥ ነው ጨርሰን ያስረከብነው። ከዛ በኋላ ደግሞ በመቀጠል ቦርዱን ደግሞ እንዴት እንደሚሰራ እናያለን። ምክንያቱም structure ኡ ከተሰራ በኋላ በውስጡ የሚያልፉ የተለያዩ ነገሮች ስለነበሩ፣ እቃዎች፣ ኤሌክትሪክ መስመሮች ምናምን ስለነበሩ ቦርዱን ወዲያው አልዘጋነውም። ከዛ በኋላ ነው ቦርዱን ዘግተን የሰራነው። እነዚህን step ኦች ምን ይመስላሉ የሚሉትን ደግሞ site ላይ ሄደን check እናደርጋለን ማለት ነው። ቴሌግራም channel ኣችንም check ማድረግ አትርሱ። ቲክቶክ ቻናልም አለን። ያያ ኮንስትራክሽን ብላችሁ search አድርጉን። በየጊዜው ቪዲዮዎች እዛ ላይ post እናደርጋለን። እንዲሁም ደግሞ ኢንስታግራም፣ ፌስቡክ፣ ሊንክዲን እዛ ላይም contact ልታደርጉን ትችላላችሁ። እንግዲህ site ላይ ሄደን ደግሞ አሰራሩ ምን ይመስላል የሚለውን አብረን እንይ። ሰላም፣ በድጋሚ እንኳን ደህና መጣችሁ። እንግዲህ አሁን እዚህ site ላይ ተገኝተን የ almost structure የተሰራ ስራ ነው ማለት ነው። Already site ኡ structure ተሰርቶለታል እንደምታዩት። So site ኡ ላይ በ structure መልኩ ከተሰራ በኋላ እንግዲህ የቦርድ ስራ ነው የሚሆነው ማለት ነው። እንግዲህ በተለያዩ አይነት material ኦች ነው gypsum board import የሚሰራው ብያችኋለሁ። ከነዚህም መሀል ላይ እዚህ በምስሉ ላይ እንደምትመለከቷቸው ኦሜጋ እንዲሁም ደግሞ C channel በመባል ይጠራል። እንዲሁም ከእንደገና ደግሞ ሌላኛው structure ማዋቀሪያ ደግሞ L angle ማለት ነው። L angle የሚጠቅመው እንግዲህ የተለያዩ ቦታዎች ላይ corner area ዎች ላይ L angle እናደርጋለን። 2.5 BT ዎች አሉ፣ ባለ 6 BT ዎችም አሉ የተጠቀምናቸው ማለት ነው። እነዚህ ባለ 6 ረዘም ረዘም ያሉትን የምንጠቀመው ከኮንክሪቱ ጋር ወይም ደግሞ ከላይኛው ካለው slab ጋር attach ለማድረግ ነው ማለት ነው screw ኣችንን። እንዲሁም ደግሞ 2.5ቱን ቦርዶቹን ለማሰር እንዲሁም ደግሞ ቻናሎቹን ለማያያዝ የምንጠቀም ይሆናል ማለት ነው። እንግዲህ ቅድም ቪዲዮ ላይ እንዳወራኋችሁ intro ላይ እኛ የተጠቀምነው ክናፍ የተሰኘ ቦርድ ነው። እንዲሁም ኦሜጋ እና እነዚህ C channel ኦቹ እዚህ ሀገር ውስጥም እየታጠፉ ይሰራሉ። ከውጭም የሚመጡ ስላሉ እነሱንም መጠቀም ትችላላችሁ ማለት ነው። So structurally ለማዋቀር ሁለት አይነት ነው የምትጠቀሙት። አንደኛው እንዳልኳችሁ እነዚህ በኦሜጋ፣ በ C channel፣ በ L angle እየተደረጉ መሰራት ይችላሉ። Plus ከእንደገናም ደግሞ በሞራሌ መሰራት ይችላል ማለት ነው gypsum board። እኔም ብዙ ጊዜ suggest ማድረጋችሁ ብታሰሩም የተሻለ ነው ብዬ የማስበው ምንጊዜም በነዚህ ቻናሎቹን በመጠቀም ብታሰሩ ጥሩ ነው። So እንግዲህ የመጀመሪያው step የሚሆነው በ laser ሊኖረን ይገባል። ሌዘር ስንጠቀም ምንጊዜም የሚሰርቅ አይነት ሌዘር መሆን የለበትም ማለት ነው። ሌዘራችንን ስንጠቀም ውሃ ልካችን ላይ የሚሰርቅ አለመሆኑን በደንብ check ማድረግ ይፈልጋል። So ከሚያስፈልጓችሁ ነገሮች መካከል ከ equipment ኦቹ ማለት ነው የመጀመሪያው drill ነው። Hammer drill፣ ኮንክሪቶችን የመብሳት አቅም ያለው hammer drill የተሰኘውን drill ያስፈልጋችኋል። Plus ከእንደገናም ደግሞ ለማሰሪያና ለመፍቻ ደግሞ ፑንታ ማድረጊያም አነስ ያለች መፍቻዋ ታስፈልጋችኋለች ማለት ነው። Screw ን በምታስሩበትና ለመፍታትም ለማሰርም የምትጠቀሙበት። እንዲሁም በመቀጠል ሜትር ያስፈልጋችኋል። ቦርዱን ለመቁረጥ cutter ያስፈልጋል። እንዲሁም ደግሞ ቻናሎቹንም ደግሞ ለመቁረጥ የራሱ የሆነ cutter አለው። Cutter ኡን በፎቶ አስቀምጥላችኋለሁ። እሱም ያስፈልጋል ማለት ነው። ሌዘር ያስፈልጋል። ወይም ደግሞ በተለመደውም በጎማዋ ልክ ለጊዜው መስራት ትችላላችሁ። ግን suggest የማደርገው ሌዘር ቢሆን ስራችሁ more ያፈጥናል። እዚህ equipment ኦች ያስፈልጓችኋል። እንዲሁም ደግሞ ቾክ መምቻ ወይም ደግሞ level ካደረጋችሁ በኋላ የምትመቱበት ማለት ነው። የቺ በ roll ም ወይም ደግሞ በገመድ እያደረጋችሁ መምታት ትችላላችሁ ማለት ነው። እዚህ በቪዲዮ ላይ እንደምታዩት በሌዘር ዙሪያውን ውሃ ልኩ ከተነሳ በኋላ ቀጣይ step የሚሆነው directly በ drill ይበሳና laser ኡን attach ይደረጋል ማለት ነው። So እናንተ ሌዘር ስትገዙ ምንጊዜም ይሄ መሬት ላይ የሚቀመጠውን ሌዘር ሳይሆን quality የሆነ ግድግዳ ላይ የሚለጠፈውን ሌዘር ብታደርጉት ይመከራል ማለት ነው። So ምንጊዜም ሌዘሩን ግድግዳ ላይ የራሱ የሆነ plate አለው። ያንን plate ከተደረገለት በኋላ magnetic የሆኑ ሌዘሮች አሉ። እነዛን ሌዘሮች ግድግዳ ላይ በመለጠፍ ሌዘሩ ማንሳት ትችላላችሁ ማለት ነው። So laser ኡን ካነሳችሁ በኋላ ሙሉ ለሙሉ ራሱ laser ኡ horizontal ነው ለማንሳት የፈለጋችሁት vertical ነው የሚለውን ራሱ calculate አድርጎ ያወጣላችኋል ማለት ነው። So ከዛ በኋላ የሚሆነው የሜትር ቤት ጨዋታ ነው። So አሁን የተለያዩ የ duct መስመሮች ወይም ደግሞ AC ዎች የተለያዩ እንደዚህ አሁን ለሆቴሎች ሰፋፊ የሆኑ ሆቴሎች ሲኖሩ ዝቅ አድርጋችሁ ነው የምትሰሩት።
እንደዚህ fixed የተደረገ ስታንዳርድ የለውም። So ዝቅ አድርጋችሁ የምትሰሩበት ቦታ ላይ ዝቅ አድርጋችሁ ትሰራላችሁ። አሁን frame design ጌጦች ምናምን ነገር ደግሞ የሚኖሩ ከሆነ፣ let's say አሁን gypsum frame ካለ፣ ዙሪያውን የሚዞር frame ካለ ብዙ ጊዜ ለመውረድ ከተፈለገ 12 ሳንቲም ይወረድና ከግድግዳው፣ I mean ከ slab ኡ 12 ሳንቲም እንወርድና ከዛ በኋላ 8 ሳንቲም frame ሟን እናደርጋለን ማለት ነው። ብዙ ጊዜ እንደ ዲዛይኑና እንደ ሰውየው ፍላጎት ነው፣ እንደ client ፍላጎት ነው። አንዳንዴ 10 ሳንቲምም ሊሆን ይችላል የ frame ኡ thickness። አንዳንዴ ደግሞ ብዙ ጊዜ ስታንዳርዱ 8 ሳንቲም ነው። 8 ሳንቲም ስታደርጉ 4 ሳንቲም የምትቀሯ ደግሞ shadow ዋ ዙሪያውን የሚበተንበት ወይም ደግሞ light ኡ የሚኖርበት ነው የሚሆነው ማለት ነው። So depend ያደርጋል ማለት ነው እንደ ዲዛይናችሁ። እዚህ ጋር እንግዲህ እንደምታዩት ለመጋረጃ ቦታም ትተናል ማለት ነው። ለመጋረጃ ቦታ ምንጊዜም 20 ሳንቲም ከመስኮቱም እንዲሁም ደግሞ ከግድግዳውም ደግሞ 20 ሳንቲም መራቅ ይኖርባችኋል ማለት ነው። መጋረጃውን drill አድርጋችሁ ለመቅበር ብዙ ቦታ እንዲያመቻችሁም ለመጋረጃ ቦታ እንተዋለን ማለት ነው። So leather ኣችንን እንደዚህ ሰፋ ያለ ክፍል ላይም ደግሞ እንደምናየው ክፍላችንን ሰፋ አድርገን ደግሞ leather ኡን በምንለቅበት ሰዓት ላይ ሰፋ ላሉ ክፍሎች leather ኣችንን አንዴ እንለቅና ከዛ በኋላ measurement ነው እንዳልኳችሁ። አሁን እዚህ site ላይ እኛ የሰራነው ሙሉ flat የሆነ ቦርድ ስለሆነ ቀጥታ 5 ሳንቲም ብቻ ነው የወረድነው። Already የኤሌክትሪክ መስመር ዝርጋታው ተዘርግቷል። So የኤሌክትሪክ መስመር ዝርጋታው ስለተዘረጋ እነዛ መስመር ዝርጋታዎቹን እየሳብን ገመዶቹን ከዛ በኋላ ሙሉን 5 ሳንቲም ብቻ ወርደን እንጠቀማለን ማለት ነው። So C channel የምንጠቀመው ለምንድን ነው? ለቦርድ ማጠናከሪያ C channel እንጠቀማለን። እንዲሁም ደግሞ L angle የምንጠቀመው፣ L angle ማለት እቺ L አይነት type ማለት ነው። እሷን ደግሞ የምንጠቀመው ዙሪያውን corner ኦቹን ለማሰር እንድንጠቀም ያደርገናል ማለት ነው። ይሄ እንደ reinforced እንዲሆን ያደርጋል L angle። Omega ደግሞ አንደኛ ቦርዶቹንም እዛ ላይ ነው ወስደን የምንሰቅለው፣ እንዲሁም ደግሞ ለመለጠፍ እንጠቀምበታለን ማለት ነው። ቦርዶቹን ለመለጠፍ፣ ለ partition ኦች፣ ለብዙ ቦታዎች ላይ ኦሜጋን እንጠቀማለን ማለት ነው። So በዚህ depend እንሆናለን ማለት ነው። እንትን የቦርድ ስናዝ size ኡ የቦርዱ area ሜትር ከ20 በ2 ሜትር ከ40 ስለሆነ let's say 100 ካሬ ላይ ከሆነ ያንን 100 ካሬ የቦርዱን area አካፍለን ምን ያህል ቦርድ እንደሚታዘዝ ማዘዝ እንችላለን ማለት ነው። በዛ ልክ የሚያስፈልጉትን ደግሞ partition ኦቹን እንሰራለን። So እነዚህን ኦሜጋዎቹን የምናዝበት መንገድ በየ60 ሳንቲሙ እያደረግን ነው የምናስቀምጠው። So ይህንን partition ኑን በየክፍሉ እየከፋፈልን ማዘዝ እንችላለን ማለት ነው። በ size ኣቸው ልክ calculate እያደረግን እየከፋፈልን የምናዝ ነው የሚሆነው ማለት ነው። So በምስሉ ላይ እንደምታዩት 20 ሳንቲም ዙሪያውን ልጁ ለመስኮቱ የሚሆነውን area ዙሪያውን ለመስኮት 20 ሳንቲም ከሁለቱም side ከመስኮቱ ጠርዝ ወደ ጎን 20 ሳንቲም ይሸሻል። እንዲሁም ደግሞ ከ slab ኡ 20 ሳንቲም ይሸሽና ለመጋረጃ area ይተዋል ማለት ነው። Depends on your design። እኛ ዲዛይናችንን ስንጠቀም site ላይ flat የሆነ ቦርድ፣ ሙሉ ለሙሉ flat የሆነ በአልሙኒየም profile የሚሰሩ ስለሆኑ እኛ የተጠቀምነው ዲዛይን በዛ መልኩ ነው። እናንተ ግን እንደምትወስኑትና እንደምትመርጡት ዲዛይን depend ስለሚሆን ምንጊዜም ይህንን check ማድረግ ያስፈልጋል። So በዛ ዲዛይን መሰረት L angle ብዙ ጊዜ እንጠቀማለን ማለት ነው። So ዙሪያውን L angle እናደርጋለን። L angle ኣችንን ካስቀመጥን በኋላ ቀጣይ step ኣችን drill እያደረግን ቅድም ባሳየኋችሁ በስድስት በስድስት ቢቴና ፊሸር እየተደረገ drill እየተደረገ እንዳለ L angle ኡ ይቀመጣል ማለት ነው። ሙሉን ዙሪያውን corner ኡን ከተቀመጠ በኋላ ምንም አይነት የ alignment ችግር መኖር የለበትም። So choke bulb ቧን የምንጠቀመው ለዛ ነው። ዙሪያውን check ካደረግን በኋላ በሷ በ L angle ኡ እየተደረገ L angle ኡ ሙሉ ለሙሉ ይቀመጣል ማለት ነው። So structurally ሲሰራ መጀመሪያ L angle ኡን ካስቀመጥን በኋላ ቀጣይ step ኣችን የሚሆነው እንግዲህ በምስሉ ላይ እንደምታዩት የ structure ስራዎቹን ነው ማለት ነው። Structure ኡ እንደምታዩት በየ60 ሳንቲሙ ኦሜጋውን እናስቀምጣለን ማለት ነው። ኦሜጋውን ካስቀመጥን በኋላ በ C channel መልሰን ደግሞ እናጠናክረዋለን ማለት ነው። Drill እየተደረገ በደንብ እንዲጠናከር ይደረጋል። Simply በጣም ቀላል የሆነ ስራ ነው። Drill እያደረግን እየበሳን እናስገባለን ማለት ነው። ልክ structure ኣችንን ከጨረስን በኋላ ወደ ቦርድ ስራ ነው የምንሄደው። ቦርድ ስራ በጣም simple ነው። Measure እያደረግን እየቆራረጥን ነው ቦርዶቹን የምንሰራው ማለት ነው። እዚህ ጋር ሰራተኞቹ እንደምታዩቸው ቦርዱን በሚያስቀምጡበት ሰዓት ላይ ሙሉ ለሙሉ ወጥ የሆነ ሰፋ ያለ ክፍል ከሆነ ሙሉን ቦርድ ሲጠቀሙት በዚህ መልኩ እያስቀመጡ በ2.5 በሆነችዋ drill እየበሱ ፑንታ ያደርጋሉ ማለት ነው። So 2.5 የሆነዋን drill በምናስቀምጥበት ሰዓት ላይ 2.5 spacing በ2 ሜትር I mean በ20 ሳንቲም እያደረግን ነው ማለት ነው የምናስቀምጠው። በየ20 ሳንቲሙ ቦርዱን በደንብ fit ማድረጉን check ማድረግ ይኖርብናል ማለት ነው። So በየ60 ሳንቲሙ ነው ኦሜጋውን የምናስቀምጠው እንዳልኳችሁ። 60 ሳንቲም ላይ ስናስቀምጥ ስንት partition እናገኛለን ማለት ነው? የኦሜጋውን ሶስት partition እናገኘዋለን። So እነዛ partition ኦች ላይ በየ20 ሳንቲሙ difference እያደረግን ይችን 2.5 screw ዋን ፑንታ እናደርጋለን ማለት ነው። ብዙ ጊዜ suggest የማደርገው ይሄ ፑንታ ማድረጊያውን በ drill ብትጠቀሙ፣ ምክንያቱም አትጨርሱትም በጣም ብዙ ስለሆነ drill ብትጠቀሙ፣ እንደ አማራጭም charge የሚደረገውንም በሶኬቱም በኤሌክትሪክም የሚሰራውንም እንደ አማራጭ ሁለቱንም ብትይዙ የተመረጠ ነው ላለው። So simply ፑንታ እየተደረጉ እነዚህ ቦርዶች እንዲቀመጡ ይደረጋል ማለት ነው። So በጣም ቀላል ነው የ gypsum board አሰራር። እንግዲህ በምስሉ ላይ እንደምታዩት በቀላሉ ኦሜጋዎቹ ላይ እንዳልኳችሁ በየ60 ሳንቲም spacing ስለምናስቀምጥ ወደ ጎን ሜትር ከ20 ስለሆነ extend እያደረግን እየተበሱ ማሰር ነው ማለት ነው። እና ስራው እንደምታዩት በጣም simple ነው። በተለይ flat board በሚሆንበት ሰዓት ላይ አንደኛ ስራውም ይፈጥናል፣ ሁለተኛ እንደ ልባችን ስራውን በሁለት ሰው ብቻ መስራት እንችላለን። Depends፣ ስራው እንዲፈጥን የምትፈልጉ ከሆነ ሰራተኛ ጨምራችሁ መስራት ይኖርባችኋል። ከዛ ባለፈ ግን site ላይ በጣም በቀላሉ structure ኡን እኛ አሁን ይሄ site almost ወደ 140 ካሬ ነው። ይህንን ለመስራት በሁለት ሙያተኛ በሁለት ሙያተኛና በአንድ ረዳት አድርገን structure ኡን በ3 ቀን ባልሞላ ጊዜ ውስጥ ነው የጨረስነው 140 ካሬውን። እንዲሁም ደግሞ ቦርዱን ደግሞ already ጀምረነዋል። ቦርዱ በእርግጠኝነት ከዚህ በኋላ በ3 ቀን ውስጥ ያልቃል ማለት ነው። So አጠቃላይ 3 3 ቀን 6 ቀን ሳምንት ባልሞላ ጊዜ ውስጥ 140 ካሬ ሙሉ ለሙሉ ሰርተን እንጨርሳለን ማለት ነው። So በጣም ቀላል የሆነ ስራ ነው። እንደምታስቡት ከባድ ነገር አይደለም። ቦርዱን በ cutter ነው የምትቆርጡት። በ cutter እየቆረጣችሁ simply almost በወረቀት የታሸገ ነገር ሆኖ መሀሉ ጂፕሰም ያለበት ነገር ነው። ምንም ሌላ ታምር የለውም። የ import የተደረገው ጂፕሰም እንዳልኳችሁ ሀገራችን ላይም የሚመረቱም አሉ፣ ነጄም ታይገር የተለያዩ አሉ። እንዲሁም ደግሞ እዚህ ከውጭም ደግሞ import የሚደረጉ ኤሌፋንት፣ ክናፍ የተለያዩ brand ኦች አሉ። እነዚህ quality ከሚባሉት ውስጥ አንዶቹ ናቸው ማለት ነው። So product ስትጠቀሙ እነዚህን ነገር consider ማድረግ፣ gypsum board ስትጠቀሙ የ import ኡን እርጥበት ስለማይችል በተቻላችሁ አቅም እርጥበት የሌለ ያለበት ቦታ ላይ መጀመሪያ እርጥበቱን ማስቆም ይኖርባችኋል ማለት ነው። So ምክንያቱም እርጥበቱን ማታስቆሙ ከሆነ ቦርዱን ውሃ በሚያገኘው ሰዓት ላይ ተፈርፍሮ የመውደቅ ባህሪ ያለው። እንደውም የሀበሻው gypsum more የተሻለ ነው። በዚህ በእርጥበት weather resistance ላይ የሆነ ያህል እንደውም ቃጫው እስኪላቀቅ ድረስ የ resist የማድረግ አቅም አለው። ከሆነ ሰዓት በኋላ ግን እሱን fail ያደርጋል። So ሁለቱንም gypsum board ኦች እርጥበት ያለበት ቦታ ላይ መጠቀም አይኖርባችሁም ማለት ነው። ሽንት ቤት ላይ እናርግ የምትሉ ከሆነ የላይኛውን part በደንብ waterproof መደረጉን መርሳት የለባችሁም። እንግዲህ የ gypsum board በጣም እንዳያችሁት በጣም simple ነው። በቀላሉ መገጠም ይችላል። ማንም ሰራተኛ መስራት የሚችለው ነው። መጀመሪያ ይህን ቪዲዮ ካያችሁ ራሱ በጣም በቀላሉ መሰራት የሚችል ነገር ነው እና ብዙ ጊዜም ስለጠየቃችሁኝ ብዬ ነው። ቻይና gypsum board ማሰራት የምትፈልጉ ከሆነ፣ import የሚደረጉትን gypsum board ኦች ማሰራት የምትፈልጉ ከሆነ እኛ ጋርም ልትደውሉልን ትችላላችሁ። ቆንጆ ተደርጎ በተለያዩ አይነት ዲዛይን ምርጫ ልንሰራላችሁ እንችላለን ማለት ነው። እንግዲህ ቴሌግራም ቻናላችን ላይም የነዚህ የ gypsum board ዋጋዎቹን እቃዎቹን የምትፈልጉ ከሆነ እዛ ቻናላችን ላይ post ስለምናደርግ ያንንም check ማድረግ ትችላላችሁ። እንግዲህ እንደምታዩት በጣም በ simple ኡ apply ተደርጎ almost በደቂቃዎች ውስጥ ብዙ ካሬ cover ማድረግ እንችላለን ማለት ነው። So ስራችንን ለማዘመን ለፍጥነትም ምቹ የሆነ አሰራር ስለሆነ የቻይና gypsum board ን ከአገር ውስጥ በተሻለ ብትጠቀሙ suggest አደርጋለሁ ማለት ነው። አንድ የረሳሁት ነገር እነዚህ ፑንታ የተደረጉት እነዚህ ፑንታ እያደረግን የሰራናቸው ቦርዱን ያያይዝንበት screw ዋ 2.5ቷ ማለት ነች፣ water resist ማድረግ አትችልም እና እንደ material ኡ ብረት ስለሆነ stainless steel ስላልሆነ ቻክ በሚደረግበት ሰዓት ላይ እነዛን ብረቱን resist ማድረግ ስለማይችል፣ እርጥበቱን resist ማድረግ ስለማይችል የመዛግ ባህሪ ወይም ደግሞ ቻክ ከተደረገ በኋላ እንደ ነጥብ እንደ ነጥብ እየሆነ ዝገትን የማሳየት ነገር ይኖራል እና ይህንን prevent እንዴት ነው የምታደርጉት መሰላችሁ? Simply እኛ በብዛት አንዳንድ ቦታ ላይ ኮላ፣ ይሄ የእንጨቱን ኮላ ማጣበቂያው ነጩን ኮላ በሲሚንቶ ትንሽዬ እናቦካና በካርቶን ነገር ላይ አድርገን እያንዳንዷን እንለቅማታለን። Or ደግሞ Weber dry Weber Plus ኡንም ብትጠቀሙ እሱም እንደ waterproof አይነት material ስለሆነ cementitious የሆኑ waterproof ኦችንም ጫፍ ጫፉ ላይ ብቻ ልቅም ልቅም እያደረጋችሁ ቻክ ብታደረጉት ከሆነ ጊዜ በኋላ ያ ቻክ የተደረገው surface ወይም ደግሞ እንትን እርጥበት ስለማይነካው፣ ብረቱ ስለማያገኘው እነዛ ነጥብ ነጥብ ሆኖ ላይመጣባችሁ ይችላል። እነሱ ነገር መጡ ማለት በቀለምም ራሱ ልታጠፏቸው አትችሉ። ምክንያቱም እርጥበቱ ሙሉ ለሙሉ take over ስለሚያደርግ ማለት ነው። ይህን ነገር በጣም መጠንቀቅ ያስፈልጋል። Plus ከእንደገና ደግሞ እንትን ፋሻ መረሳት የለበትም። በተለይ የቻይና gypsum board እንዲሁም ደግሞ የሀገር ውስጥም ቢሆን በምትሰሩበት ሰዓት ላይ ፋሻ በተአምር መርሳት የለባችሁም። So ፋሻ እየተደረገ ነው ቻክ መደረግ ያለበት እና ፋሻ በደንብ ተጠንቅቃችሁ ፋሻ ማድረጋችሁን አትርሱ። ፋሻ any store ላይ 400 500 ብር ልታገኙ ትችላላችሁ ህንፃ መሳሪያ ላይ። እሱን ገዝታችሁ እያንዳንዱ መጋጠሚያዎቹ ላይ ፋሻ እያደረጋችሁ መስራት ይኖርባችኋል ማለት ነው። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። የ gypsum board አሰራር እንግዲህ ይሄንን ይመስላል። ማሰራት የምትፈልጉ ደውሉልን። ለነበረን ቆይታ እናመሰግናለን። መልካም ቀን።